በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ በፍጹም ፍቅሩ ወደ ዘላለም መንግስቱ በሞቱ በመስቀሉ ስራ የመለሳችሁ በሞት ባርነት ተገዝተን ሳለ የኃጢአትና የጥፋት ልጆች ሆነን ሳለ የቁጣ ልጆች ሆነን ሳለ የሞትን ዕዳ በደሙ ከፍሎ ከሞትና ከሞት የባርነት ስርዓት አውጥቶ የእግዚአብሔር ልጆችና መንፈስ ቅዱስ የሚያድርባቸው ቤተ መቅደሶች ያደረገን ጸጋውን እጅግ አድርጎ ያበዛልን ሳይከባን ያከበረን የሰማይ አምላክ ያከበራችሁ ሁላችሁ እንደምን አላችሁ? ይህን ያደረገ ይህን የሰራ በሞቱና በትንሣኤ ያከበረን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ጋር ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። እንግዲህ ስለ ዘካርያስ ስለ መጥምቅ ዮሐንስ አባት ነው የሚናገረው ክፍሉ። ምንድነው እንደሰማችሁት የሚነግረን በእግዚአብሔር ፊት መቆሙን ነው የምታዩት። እንግዲህ በእግዚአብሔር ፊት የመኖር ሚስጥር ምንድን ነው? በእግዚአብሔር ፊት የመሆንስ ጥቅም ምንድን ነው? ዘካርያስ በእግዚአብሔር ፊት በዕጣ ደርሶት ሰሞነኛ ሆኖ ዕጣን ለማጠን በእግዚአብሔር ፊት ያገለግል ዘንድ ገባ ይላል። በእርግጥ ካህናት ሁሉ በእግዚአብሔር ፊት አያገለግሉም። በሰው ፊት የሚያገለግሉ ካህናት በአለቆቻቸው በኃላፊዎቻቸው ፊት ጠብር ግፍ የሚሉ ካህናት ብዙ አሉ። የእግዚአብሔር ቤተ መቅደስ እግዚአብሔር አለው ብለው ከሚያገለግሉት ይልቅ ለነሱ ሹመት ሽልማት የሚሰጥ ጳጳስ ወይም ኃላፊ ሲመጣ እሱ አለ ብለው ሲያገለግሉበት የበለጠ የሚደምቅላቸው በሰው ፊት አገልጋዮች አሉ። በሰው ፊት ነዋሪዎች ካህናት ብቻም አይደሉም፣ ሕዝብም ምዕመናንም አንዳንድ ጊዜ በሰው ፊት ሞገስ በማግኘት ብዙ ጥቅም እንደምናገኝ ስለምናስብ በእግዚአብሔር ፊት ካለን ጥንቃቄ ይልቅ በሰው ፊት ጎንበስ ቀና ማለት የምንወድ የባርነት መንፈስ የሚያጠቃን ሰዎች ብዙ ነን። ይሄ የባርነት መንፈስ ነው። በእግዚአብሔር ፊት መቆም፣ እግዚአብሔር አምላኬ በፊቴ አለ እኔም በፊቱ ነኝ ብሎ መኖር የነጻነት የአርነት ምልክት ሲሆን ከሰው አንድ ነገር አገኛለሁ ብሎ ቀዳዳ ምንጮችን ተስፋ ማድረግ ደግሞ ባርነትን ይመስላል። እንግዲህ በእግዚአብሔር ፊት መኖር በየትኛውም አቅጣጫ ሁላችንን የሚመዝን መሆኑን ማወቅ አለባችሁ። የዘካርያስ አገልግሎት በእግዚአብሔር ፊት መሆኑን ተመልከቱ። እግዚአብሔር ፊት ስታገለግሉ፣ እግዚአብሔር ፊት ስትኖሩ ሁልጊዜ ሰው ቢኖርም ባይኖርም እናንተ ጻድቃን ናችሁ። ሰው ቢያመሰግናችሁም ባያመሰግናችሁም የምታምኑበትን በጎ ነገር ታደርጋላችሁ። ሰው ቢከሳችሁም ቢያጨበጭብላችሁም በዓላማችሁ በእውነታችሁ ትቆማላችሁ። ይሄ ልዩ ምልክቱ ነው። እግዚአብሔርን አምናችሁ ዋጋ ከላይ ነው ብላችሁም ስለምትሰሩ እርዳታዬ ከሰማይ ዘንድ ነው ብላችሁ ልባችሁን በሰማዩ መንገድ የምታደርጉ ከሆነ እናንተ በረከትን ትቀበላላችሁ። እንግዲህ የዘካርያስ አገልግሎት በእግዚአብሔር ፊት እንደነበረ ሉቃስ መዝግቦልናል። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም አለው፣ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። በእግዚአብሔር ፊት የመሆንን ዋጋ ይሄ ሰው ሲቀበል ታዩታላችሁ። መልአክ እንደተገለጠለት በዕጣኑ ፊት ተመልከቱ። እንግዲህ አገልግሎት በራሱ ማዕረግ አለው። አገልግሎት ክብርም አለው። ዕጣኑን ሲያገለግል ሲያጥን እየተንቀጠቀጠ እየፈራ ነበር የሚያገለግለው። ለምን? በእግዚአብሔር ፊት የሚኖር ሰው ነው። እግዚአብሔር አምላክ የእስራኤል ይመዝናል ብሎ ነው የሚጸልየው። ሕዝቡን ለመምራት ሕዝቡ ፊት ቆሞ ዕጣኑን ለማሳረግ ወደ ቅድስት የገባው። እንግዲህ ወደ ቅድስት ገብቶ ይህን ሲያገለግል ይህን ሲያደርግ መልአክ እንደታየው ትመለከታላችሁ። አጠገቡ መልአክ ቆሞ ነበር። ዓይኖቹ ተከፍተው ነው ያየው። በእርግጥ መላእክት ሁል ጊዜ ከሰዎች አጠገብ ናቸው። ግን አጠገባችን እንደሆኑ የምናየው ዓይኖቻችን ሲከፈቱ ብቻ ነው። ያኔ እንደነግጣለን። ብቻችንን እንደቆምን፣ ብቻችንን እንደሰራን፣ ብቻችንን እንደለፋን፣ ብቻችንን እንደተሳካልን፣ ብቻችን ከመከራ እንደተረፍን የምናምን በጣም ብዙ ሰዎች አለን። እንደዚህ ብለን የምናስበው ዓይኖቻችን ስላልተከፈቱ እንጂ በዙሪያችን የሚጠብቁን ከሶሪያ ከጠላቶቻችን ጭፍሮች የሚበልጡ በእሳት ሰረገላ ቅጥራችንን የሚከቡ ብዙ ቅዱሳን መላእክት አሉ። በእግዚአብሔር ፊት ስታገለግሉ ግን ይሄን እየተረዳችሁ ትመጣላችሁ። የሚጠብቃችሁ የሚያገለግላችሁ መልአክ ፊት ለፊታችሁ ቆሞ ታዩታላችሁ። በእግዚአብሔር ፊት ስታገለግሉ ቅዱስ ገብርኤልን ታዩታላችሁ። አያችሁ፣ በእግዚአብሔር ፊት ስትሆኑ በየትኛውም አቅጣጫ እንደ አገልጋይም ደግሞ እንደ ምዕመንም አምላኬ ከፊት ለፊቴ ነው ያለው፣ ታማኝ ልሆን የሚገባኝ ጌታዬን እየፈራሁት ነው። በሄድኩበት ቦታ፣ በተቀመጥኩበት ወንበር፣ በተሾምኩበት ስልጣን እግዚአብሔርን እየፈራሁ ማገልገል አለብኝ፣ ከፊቴ አምላኬ አለ የሚሉ ሰዎች አጠገባቸው የእግዚአብሔር መላእክት ቆመው ያዩዋቸዋል። ይህ እንግዲህ በእግዚአብሔር ፊት የመኖር ትልቁ ጥቅም ነው። ስታዩ ትረጋጋላችሁ፣ ስታዩ ትበረታላችሁ። ብቻችሁን አይደላችሁም። ብዙ ሰዎች በመንፈሳዊ ሰዎችም ጭምር የሚፈተኑበት ፈተና ብቸኝነት ነው። ብቸኝነት አገልጋዮችን ይፈትናል፣ ምዕመናንን ይፈትናል። ትዳር ይዘው ባልና ሚስቶች ሆነው ባልና ሚስቶችን ይፈትናል። ብቸኝነት ይሰማቸዋል። ወንድማማቾች ሆነው በ10 በ7 በ8 ወንድሞች መካከል ተቀምጠው ብቸኞች የሚሆኑ ሰዎች አሉ። በወገኖቻቸው መካከል ተቀምጠው እንዲሁ የሚሰማቸው አሉ። ብቸኝነት ከባድ ፈተና ነው። ብቸኝነት ተከታይ መዘዝ አለው። ብዙ ጥፋት ያመጣል። ሌላ አይነት የህይወት መንገድ እንድንከተል ይገፋፋናል። ወዳጅ ፍለጋ ወጥተን ልንጠፋ እንችላለን። ነገር ግን በእግዚአብሔር ፊት ስትኖሩ ብቻችሁን ያለመሆናችሁን ትገነዘባላችሁ። ምንድን ነው የሚል አንድ መዝሙር አለኝ። ማን ነው የለህም የሚልህ የሚለው ላይ እጅ ያኖረኛል አልልም፣ የእንጀራዬ ስፋት ቅጥሬ ያተርፈኛል አልልም፣ ከጠላቶቼ ብዛት በመላእክት ታጅቤ ሰላም ተኛለሁ በጤና የሚጠብቀኝ አምላኬ እንቅልፍ የሌለው ነውና። ዓይኖቻችን ሲከፈቱ የሚነጋው በእግዚአብሔር ቸርነት እንደሆነ፣ የሚመሸው በእሱ እንደሆነ፣ የተሳካው የተከናወነ በእግዚአብሔር ረድኤት እንደሆነ፣ አጠገባችን የጸኑ መልአክ እንደቆመ እየተረዳን እየተረዳን እንመጣለን። ብቻችንን አለመሆናችን ስለምንገነዘብ የመንፈስ ጥንካሬ ይኖረናል። መንፈሳችን ብርቱ ብረት ይሆናል። በጠላት ፊት፣ በተግዳሮት ፊት፣ በተድላም ፊት፣ በምቾትም ፊት ብርቱ ይሆናል። አያችሁ፣ መከራ ብቻ አይደለም የክርስቲያኖች ፈተና፣ ምቾትም ነው፣ ሰላምም ነው ፈተና የሚሆንባቸው። በሁለቱም ዓለም ፊት የእግዚአብሔር መልአክ አጠገባቸው ቆሞ ሲያበረታቸው ታያላችሁ። እንግዲህ ዘካርያስ የሚያገለግለው አምላክ ዘካርያስን ሲያበረታው ቅዱስ ገብርኤል አጠገቡ ቆሞ በጣም የሚገርምና ለጆሮ ጭው የሚያደርግ የደስታ ነገር እንዲነግረው ተልኮ ልኮለት ታያላችሁ። እግዚአብሔር በፊት ውስጥ ለሚኖሩ ሰዎች የደስታን ዜና ነው የሚልክላቸው፣ የሚጽናኑበትን ዜና፣ የሚጎላቸውን የሌላቸውን እንዴት አድርጎ እንደሚሞላላቸው፣ ምንስ ማድረግ እንዳለባቸው እያነጸ እየሰራ ስጦታውን እንደሚሰጣቸው የምትመለከቱበት ምዕራፍ ነው። ስለሚወለደው ልጅ፣ ስለ ወንድ ልጅ፣ ስለ መውለድ እየነገረው ነው። ይሄ ሰው በጣም ተስፋ ቆርጦ እድሜው አርጅቶ ሚስቱም ኤልሳቤጥ ሸምግላ ተስፋ ቆርጠው ነቀፌታን ተሸክመው የካህን መካን እግዚአብሔር የቀሰፈው ቄስ ካህን እየተባለ ስድብ ጠግቦ የኖረ ሰው ነው እና ነገሮች ሁሉ በተፈጸሙ ጊዜ በአጥንቶቹ ላይ እግዚአብሔር እስትንፋስን እንደዘራ እንደ ሕዝቅኤል ትንቢት የዘካርያስ አጥንቶች ላይ እስትንፋስን ሊዘራ ነው መልአክ የላከለት። ወንድ ልጅ እንደሚወልድ ነገረው። የሌለውን በተአምራት በእግዚአብሔር ጸጋና ችሎታ ሊቀበል እንዳለው ተነገረው። በእግዚአብሔር ፊት የመኖር ሁለተኛው ጥቅም ደግሞ ይሄ ነው። የምንፈልጋቸው የልቦናችንን መሻቶች ይፈጽማል። አያችሁ፣ ቀን ጠብቆ ይመጣል። እኛ እንደውም አለቀ ብለንም ሊሆን ይችላል የተቀመጥነው። እጆቻችንን አጣምረን ነገሮቻችንን ጨርሰን ገንዘባችንን አባክነን ሕይወት ይስተካከላል ብለን ተቀምጠን ያለን ሰዎች መጨረሻ ላይ በማታ መጥቶ እግዚአብሔር ይሄን አይነት surprise ወይም አስገራሚ ድንቅ ስጦታ ወደ ሕይወታችን ያመጣል። በእግዚአብሔር ፊት የመኖር ጥቅሙ በጣም ብዙ ነው። ዋጋ የሌለው እንዳይመስላችሁ፣ ይቆያል፣ ይዘገያል። ካህኑ ዘካርያስ እንዲሁ በፊቱ እያገለገለ በእግዚአብሔር ፊት ያለ ነቀፋ እያገለገለ ቆይቷል። ብዙ ዘመን ቆይቷል። ግን ምን አተረፈልኝ? እኔ ስድብን ያተረፈልኝ የቄስ መካን የተባልኩት ብሎ ጥናውን አስቀምጦ ወደ ዓለም አልተመለሰም። ሌዋዊነቱን አልተወም። እግዚአብሔርን በታማኝነት አገልግሏል። በፊቱ ሁል ጊዜ ኑሩ። ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ቢጎድልም ቢሞላም እግዚአብሔር ፊት ሁኑ። አጠገባችሁ፣ በፊታችሁ፣ በቀኛችሁ የእግዚአብሔር ኃይል እንዳለ እየተመለከታችሁ ኑሩ። ማንንም ፈርታችሁ ጥሩ አትሆኑ። እግዚአብሔርን ፈርታችሁ ጥሩ ሁኑ። እግዚአብሔርን ፈርታችሁ ራሳችሁን ግዙ። እግዚአብሔርን ፈርታችሁ ከጥፋታችሁ ተመለሱ። ከእቅዳችሁ ከጥፋት እቅዶቻችሁ ተመለሱ። ሰይፋችሁን ወደ ሰገባ መልሱ። ልትበቀሉ ያስባችሁ፣ ልትቆጡ ያስባችሁ፣ ቀን የምትጠብቁ ተዉ። እግዚአብሔርን ፈርታችሁ ተዉ። አያችሁ፣ እግዚአብሔር በራሱ ጊዜ ለእናንተ አስገራሚ ዜና አለው። ምንም አታውቁ፣ ምንም አታውቁ። መልአክ የመጣው የሚገርም ዜና ለዘካርያስ ለመንገር። እግዚአብሔር በፊቱ የሚቆሙትን ሰዎች አያሳፍራቸውም። አለ ብለው፣ በፊቴ ነው ብለው፣ ያየኛል ብለው፣ ይሰማኛል ብለው አንደበታቸውን የሚጠብቁ፣ ያየኛል ብለው እጆቻቸውን የሚሰበስቡ ከጥፋት፣ ልቤን መዝገቤን ይመረምራል ብለው ክፉ ሀሳባቸውን የሚተዉ ሰዎችን እግዚአብሔር ይመለከታል። ለእነዚህም ሰዎች ዋጋ ይሰጥ ዘንድ እግዚአብሔር መልካም አምላክ ነው። እንግዲህ ይህንን ትልቅ ዜና ሲነግረው ደነገጠ ነው የሚለው። እግዚአብሔር ስትኖሩ ደግሞ ሶስተኛው ነገር ፍርሃትም አላችሁ፣ ደፋሮች አትሆኑ። እግዚአብሔርን መፍራት ሕይወት መሆኑ ይገባችኋል። የምትወዱትን አምላካችሁን እየወደዳችሁ ትፈሩታላችሁ፣ በቃሉም ትንቀጠቀጣላችሁ። ወደሚፈራኝ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ያለው ቃል ይፈጸምላችኋል። ደፋሮች አትሆኑ። መጋረጃ ከፍቶ ደፋር ገቢ አትሆኑ። እንደ ዳዊት በምሕረት ብዛት ወደ ቤት እገባለሁ ብላችሁ ሰግዳችሁ ትገባላችሁ በቤቱ። እናንተም ጠዋት ስትነሱ ስትጸልዩ ሰግዳችሁ ትጸልያላችሁ። እግዚአብሔር ፊት ወድቃችሁ ክብር የሚገባውን ጌታ በፍርሃትና በፍቅር አክብራችሁ ትወጣላችሁ። ኢየሱስ ክርስቶስ ጌታ ነው። ፍርሃት ይገባዋል፣ ክብር ይገባዋል፣ ስግደት ይገባዋል። መለመን ብቻም ሳይሆን መመለክም ይገባዋል። መለመን ብቻ አይደለም። እሱ ሬሽን አዳይ አምላክ ብቻ አይደለም። ሕይወት ነው፣ ፍቅር ነው፣ የህልውና አካል ነው፣ የእኛነታችን አንዱ ራስ ነው። እግዚአብሔር ፊት ፈራ ነው የሚለው ዘካርያስ ፈራ። እንደገና ደግሞ አትፍራ አለው መልአኩ። ፍርሃታችንን ልክ ያልሆነውን ደግሞ ፍርሃታችንን ጠራርጎ ከኛ የሚወስድ መንፈስ ይሰጠናል በፊቱ ስንኖር። ብዙ ክርስቲያኖች በመከራም ውስጥ ሳይቀር ሆነው ሳይፈሩ የሚኖሩ አሉ። አለመፍራት የመንፈስ ቅዱስ ስጦታ ነው። በችግር ፊት በተግዳሮት ፊት ልበ ጽኑዎች ብዙ አሉ። በሞት ላይ የድል አዋጅ እያወጁ የሚወጡ ብዙ ክርስቲያኖች አሉ። እንደሚያሸንፉ፣ እግዚአብሔር ጋር እንደሚበረቱ፣ እግዚአብሔር እንደሚረዳቸው፣ እንደሚከናወኑ እንደነ ነህምያ በሞትና በተግዳሮት ፊት እየተናገሩ የተከናወኑ ሰዎች አሉ። የማይፈሩ አትፍራ አለው ይላል። ሌላው ብትፈሩም እግዚአብሔርን ግን ደግሞ የማይሆነውን ፍርሃት ደግሞ ከልባችሁ ጠርጎ የሚያስወግድበትን ዕድል በፊቱ ትኖሩ ታገኛላችሁ። ሰው የሚፈራው እግዚአብሔር ፊት ሲኮበልልና ሲደበቅ መሆኑን በኦሪት ዘፍጥረት መጽሐፍ ምዕራፍ 3 ላይ እናነባለን። እግዚአብሔርን ፈርቶ ቅጠል ውስጥ የተደበቀው አዳም የተናገረው ቃል ፈርቼ ድምፅህን ሰምቼ በቁጥቋጦ መካከል ተደብቄአለሁ፣ ራቁቴን በመሆኔ ፈርቼ ያል። ለምን ፈራህ? ክፉ አደረግክን? አለው።
እግዚአብሔር ፊት የሚኖሩ ሰዎች አይፈሩም። በእግዚአብሔር ፊት የሚኖሩ ሰዎች የመንፈስ ብርታት አላቸው። ኃጢአት እንኳን ቢሰሩ ተረጋግተው ንስሐ ይገባሉ እንጂ ተስፋ በመቁረጥ ሌላ ልክ ያልሆነ ሰይጣናዊ ውሳኔን አይወስኑም። እና እንዳንፈራ የሚያደርግ የጥባት ወይም የጥንካሬ መንፈስ እናገኛለን በፊቱ ስንኖር። የዘካርያስ ሕይወት ውጤቱ ይሄ ነው። አትፍራ ባለው ጊዜ እንደገና ጸንቶ የመልአኩን ትልቅ የምስራች የሚሰማበትን ጽናት አገኘ። አዳመጠው። ስትረጋጉ ነው የምታዳምጡት። ስትረጋጉ ነው የእግዚአብሔር ሐሳብ የሚገባችሁ። የውስጣችሁ ጩኸት ካጣደፋችሁ፣ የውስጣችሁ ግርግር እረፍት ከነሳችሁ፣ አይደለም እግዚአብሔር ራሳችሁ መስማት ያቅታችኋል። ደህና አድርጋችሁ ማሰብ ያቅታችኋል። በሕይወት መንገድ እንዴት እንደምትወጡ እንዴት እንደምትወርዱ ማየት ያቅታችኋል። ስትረጋጉ ግን ነገሮች ሌላ ናቸው። እንግዲህ ምስራቹን ብስራቱን በመንገር ዓለም የምስራች ዜና የድል ዜና የሚሰማበትን ቀን እየተቃረበ እንደሆነ፣ የእግዚአብሔር መንግስት ወይም ወንጌል ለዓለም ሊሰበክ ቀን እንደደረሰ፣ የመሲሁ መንገድ ጠራጊ ዮሐንስ በመወለዱ ምክንያት ብርሃን ወደ ዓለም እየፈነጠቀ እንደሆነ ምልክቶችን አጠቃላይ ከራሱ አልፎ ለሕዝብ የሚሆን ተስፋን ያዳመጠበትን ብስራት አገኘ ዘካርያስ። ዮሐንስን የመሰለ ትልቅ ቅዱስ ልጅ ወለደ። በሱና በቤቱ በሚስቱ በኤልሳቤጥ ዘንድ የነበረው ነቀፌታ ተወገደ። ከታች ዝቅ ብላችሁ ብታነቡ ኤልሳቤጥ ራሷን 5 ወር ሸሽጋ ነቀፌታዬን ከኔ ያስወገደ እግዚአብሔር ይመስገን ብላ አመሰገነችው። ነቀፌታን አስወገደላቸው። አያችሁ፣ በፊቱ ኑሩ። ዝም ብላችሁ ግድ የላችሁም። በፊቱ ኑሩ። አምላኬ ፊት ለፊቴ ነው ብላችሁ ኑሩ። ያየኛል ብላችሁ ኑሩ። ይሰማኛል፣ የልቤንም መዝገብ ይመረምራል እያላችሁ ኑሩ። ቀን ጠብቆ ነቀፌታችሁን ያስወግድላችኋል። የምትቆጩበትን ነገር ይክሳችኋል። የምትሰደቡበትን ነገር ያጠፋላችኋል። ለምስጋና ያደርጋችኋል። ሰዎች እናንተን አይተው እግዚአብሔር ይመስገን ይላሉ። ሉቃስ ወንጌልን ዝቅ ብላችሁ ብታነቡት ይህን ምዕራፍ ምንድነው የሚለው? ቁጥር 58 ላይ ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። ነቀፌታ የጣሉባት ጎረቤቶችና ዘመዶች ሁሉ ምሕረት አገነነላት ብለው ከበቧት። ኤልሳቤጥ ትከበባለህ ነው። በፊቱ መኖርህ ጥቅሙ እሱ ነው። እግዚአብሔር አንድ ቀን ሲጎበኝ ትከበባለህ። ምሕረት ያገነነለት ብዙ ምሕረት የተቀበለ ሰው ትሆናለህ። በዚህ ክብር ራስን ታገኘዋለህ፣ ራስሽን ታገኘዋለሽ። በፊቱ መኖር ትንሽ ነገር እንዳይመስልሽ። እግዚአብሔር አለ ብለሽ መኖር፣ ያየኛል፣ ይሰማኛል፣ ልቤን ይመረምራል ብሎ መኖር በጣም ትልቅ ዋጋ አለው። ያስገብርሻል። ክብር የሚከተላት ሴት ትሆኛለሽ። ስትወጪ ስትገቢ በዘመዶችሽ ዘንድ፣ በናቁሽ አማቾችሽ ዘንድ፣ በጓደኞችሽ፣ በስራ ባልደረቦችሽ፣ በውጭ አገር ዜጎችሽ ፊት ትከበሪያለሽ፣ ትከበሪያለሽ። ሞገስ ይሆንሻል። በቀደም እስራኤል ሀገር ያየሁትን ነገር ልንገራችሁ። በጣም የሚገርመኝን ነገር፣ አንድ አስጎብኚ አብሮን ነበር። ነጭ ነው፣ ይሁዲ ነው። ሽማግሌ ስለሆነ ትንሽ ይነጫነጫል። እና አጠገባችን ደግሞ አንድ ሰው ትልቅ ሰው ተቀምጧል። እሱን ያን ሰውዬ abuse ያደርገዋል። ያስጎብኚ ያው ሽማግሌ ስለሆነ ነገሮችን ዝም ብሎ እየጮኸ፣ አረቦች ነገርን በጩኸት እዛ አካባቢ ያሉ ሰዎች ሀሳባቸውን በጩኸት ስለሚያስረዱ እኛን ይረብሸናል። ልክ ከፍተኛ ቁጣ ላይ ያሉ እንደሆነ ስለሚያስበኛ የምንጮኸው በጣም ስንቆጣ ነው። እና ያን ሰውዬ ይረብሸዋል ማለት ነው። አላወቀም። እኔ በደንብ ያስተዋልኩት በሆነ በመቀመጫ ብቻ ጉዳይ ነው፣ ይረብሸው ነበር። እና ሰውየው ብዙም አልተናገረውም።
ተነስቶ አጠገቡ ወደኋላ ሄደና ተቀመጠ። አጋጣሚ ሰውየው አጠገብ ስለነበርኩኝ ነገሩን እየተመለከትኩ ነበረ። በኋላ ወደ ኤማሁስ መንገደኞች፣ የኤማሁስ መንገደኞች ሉቃስ ቀለዮጳ ትንሣኤውን ጌታችን ተገልጦ መካከላቸው የተራመደ በሉቃስ ወንጌል 23 ላይ ያለውን ታሪክ ወደሚያሳይ ቦታ ለጉብኝት ሄድን። ወደ ኤማሁስ ቤተክርስቲያን ሄድን። የነዛ ሰዎች ቤት የነበረና ጌታችንን ተቀብለው እንጀራ ያቀረቡበት ቤት ነው ሄድነው። እዛ ስንሄድ ሁላችንም ወረድን። ሁሉም ወረደና ይህ ሰው ለብቻው ፈንጠር ብሎ ሄደ። አሁን የምላችሁ ጋይዱ ያበሳጨው ሰው ማለት ነው። ተነስቶ ሄዶ ጥግ ላይ ማንም በሌለበት በጸጥታዎች ይጸልያል። አጋጣሚ ሲጸልይ አየዋለሁ በርቀት። አጠገቡ ይሄኛው ደግሞ ምግብ መመገብ ፈልጎ አጠገቡ ተቀምጦ ምግብ ይመገባል። ነጩ ዞር ሲል ቅድም ያመናጨቀውን ሰው ይመለከታል። ሲሉ አጋጣሚ ማንም ሰው የለም፣ ሁሉም ቤተክርስቲያን ውስጥ ገብቷል። ያ ሰውዬ ጥግ ላይ ብቻውን ይጸልያል። ይሄም ሰውዬ ደግሞ ምግብ ይመገባል። ዞር ሲል በጸጥታ ውስጥ እግዚአብሔር ፊት ቆሞ ይመለከተዋል። ያን ሰው በጣም በትኩረት በድንጋጤ መንፈስ ይመለከተውና ያየዋል። በኋላ አየው፣ ተመልሰን ገባን። ከተገባም በኋላ ይምጣ፣ እዚህ ይቀመጥ፣ ይንከባከበው ጀመር። ተቀየረ በአንድ ጊዜ ያ ነጭ። ይሄ ነጭ ስለ እምነታችን አያውቅም። ይሄ ነጭ እኛና እግዚአብሔር ያለን ግንኙነት ሊገምት ይችላል እንጂ አይገባውም። ግን እግዚአብሔር ፊት በመቆሙ ምክንያት ያ ሰውዬ ድንገት ስላየው እሱ ሰው እንዲያየው አልፈለገም። ሰው ያየኛልን ብሎ አላደረገውም። ግን ይሄ ኃይለኛ ሰውዬ ሲመለከተው እንዴት ልቡ እንደተሰበረ ልነግራችሁ አልችልም። እግዚአብሔር ፊት የሚቆም ሰው ነው ብሎ ይንከባከበው ጀመር። እና ምን ልላችሁ መስላችሁ፣ ሞገስን ይሰጣችኋል እግዚአብሔር። በፊት ስትኖሩ ምሕረት ያገንላችኋል። እግዚአብሔር ፊት ስትኖሩ ብዙ ክብር ነው የሚከተላችሁ የሚከተለን። ዘካርያስ በእግዚአብሔር ፊት ቆሞ ሲያገለግል የሆነው ነገር ይሄ ነው። የሰማነውን ቃል በልቦናችን ይጻፍልን፣ በቃሉ ልባችንን ይባርክ። ፍቅሩ ለሁላችን ይብዛ፣ በፊቱ መኖርን ይስጠን። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።